ያው ምጥ መጣባት። በአጋጣሚ ነፍሰ ጡር ነበረች። ከዛ በኋላ ምጥ መጣባት። እሷን ወደ ሆስፒታል፣ እሱ ግን ብቻውን ታዳሚው እንዳይከፋ ብቻ ወደዛ ሄዶ ሰርጉ የተጠናቀቀበትን አንድ አጋጣሚ ያውቃለሁ። እንደዚህ አይነት በጣም ብዙ አጋጣሚዎች፣ አደጋም ራሱ ያጋጥማል እኮ።
መኪና ሊቆም እየገፉ ሙሽሮች አውቃለሁ መኪናቸው። ከዛ ውጭ ደግሞ
ቅርብ ጊዜ ሲያቀርብ ነው አለ አይደል እንዴ? ከባለቤትየው መምጣት ሳይችል ቀርቶ ከዱባይ ያው ሰርጉ ለታዳሚው ብቻ የተደገሰበት አጋጣሚ አለ። ብቻ ሰርግ ላይ ብዙ አጋጣሚ አለ።
አዎ፣ ይህን ለየት የሚያደርገው ግን ምንድን ነው? ህዝብ ተሰብስቧል፣ አዳራሽ ውስጥ ደቅ ብሏል። እናም እየተጠበቀች ራሷን የሳተችው እንግዲህ ሀይሎጋ ሀይሎጋ የሚል ድምፅ ወይም ደግሞ ተሰብስቦ ዴ እውነቱ ልንገርሽ እንግዲህ ያው የማግባቱ ልምድ ያለኝ እኔ ነኝ።
እየተጠበቁ
ሰርግና
የሰርግ
በሩ ላይ ስደርስ፣ የአዳራሹ በር ላይ ስደርስ በቃ ሩጥ ሩጥ ብሎኛል። ልቤ በጣም ከመምታቱ የተነሳ ማለት ነው። የሆነ በጣም የሚጨንቀው ነገር አለና እግዚአብሔር በብርታቱ አቁሞኝ እንደምንም የገባሁትና ይጨንቃልና የዚች ሙሽራ የራሷን የመሳቷ ምክንያት ግን አልገባኝም። አጣርተሽዋል?
አዎ አጣርቻለሁኝ። አንዳንዴ ደግሞ ቤተሰብ እንደው በጣም የሚወዱትን ልጅ ለመዳር ሲሉ የዛን ቀን እንደዚህ እናት faint ያደረጉበትን አጋጣሚ ያውቃሉ። ማለት አላመኑም፣ በቃ ልጃቸው ልትወጣ እንደሆነ። የዚች ሙሽሪት እንኳን ሰርጉ የሆነው አዋሳ ነው እና የሰርግ ቀን ያው ሁሉም ነገር ዝግጅት ተደርጎ ሀይሌ ሪዞርት ነበረ ራት ግብዣ። ወደ ራት ቦታ እየተሄደ እያለ ነው ድንገት faint ያደረገችው።
የኔው ነው በቃ ማለት የኔ የጭንቀት ነው ወይስ ቆይ ግን ሊከሰት የሚችለው እሱ
አዎ፣ ከዛ እዛ ያው አጃቢ ከነበሩ ሰዎች እንግዲህ ያው ለጊዜው የሙሽሪትንም የሙሽራውንም ስም መጥቀስ ባያስፈልግም የአጃቢውንም እንደዛ ይዘናት እየሄድን በቃ ድንገት ነው faint ያደረገችው እና ከዚያ በኋላ ወደ ሰርጉ ቦታ መሄዳችንን ትተን ወደ ሐኪም ቤት ይዘናት ሄድን። ሐኪም ቤት እንደሄድን ሰው እየጠበቀ ነው፣ ብዙ ሰው አለ እዛ ሰርግ ላይ። እሷን ወደ ሆስፒታል ይዘናት ከሄድን በኋላ ምርመራ እስከሚደረግላት ድረስ ወዲያው የመጣው ሀሳብ ምንድን ነው? ቬሏን አውልቆ ሌላ ሰው እሷን ተክቶ ሰርጉ እንዲጠናቀቅ ማድረግ። ብዙ እቅድ የታቀደበት ነው። ብዙ ወጪ ወጥቶበታል። ብዙ ሰው ተጠርቷል። ሰው እየጠበቀ ነው እና ይሄንን አጋጣሚ ለማለፍ ያለው አማራጭ ይሄ ነበረ። ስለዚህ ከሱ ወገን የሙሽራው እህት ቬሎ ለበሰች እና ከዛ ሰርጉ እድምተኛውን ላለማስቀየም ሰርጉም እንዳይበላሽ ተደርጎ እሷ ሙሽሪትን ተክታ ሰርጉ ተጠናቀቀ ማለት ነው። ሄዱን
አሁን ሙሽሪት ራሷን ስታውቅ ምክንያቱ ታወቀ ምን እንደሆነ?
በጣም የሚገርመው ነገር ምንም ነገር አልሆነችም። በደንብ check ተደረገች፣ ሕክምና ውጤት ምንም ነገር አልሆነችም። ምንም በሽታ የለም፣ ህመም ምንም በቃ ምንም አልሆነችም። ሲታይ ምንም ውጤቱ ምንም ምንም አልሆነችም። ድንገት ብቻ faint ነው ያደረገችው። ምናልባት እንግዲህ ያው ድንጋጤ፣ ጭንቀት
ጭንቀት፣ የተለያዩ ነገሮች ሊሆኑ ይችላሉ። አይ ዝም ብሎ ግን ያው እሷ ቦታውን ለመሸፈን እህትየዋ ቬሎ ለብሳ ገብታለች። በኋላ ላይ እንግዲህ ጠዋት ላይ እሷ ስትነቃ ወደ ቀድሞ ቦታው መመለሱ አይቀርም። ያው እንግዲህ ከላይ እንዳደመጣችሁት በሐዋሳ በነበረው ሰርግ ላይ ሙሽሪት ልክ ወደ ተዘጋጀው አዳራሽ እየሄደች ራሷን ሳተች። በዛ ምክንያት እህቷ ተካቻት እና ሰርጉ ተከናወነ። ሙሽሪትም ራሷን የሳተችበት ምክንያት በኋላ ላይ ሲጣራ ጭንቀትም ሊሆን ይችላል እየተባለ ነው ስንባባል ነበረ። በህይወት ላይ እንዲህ አይነት ነገር ብዙ ጊዜ ያጋጥማል። በየቦታው ደግሞ ከሰርግ ጋር በተገናኙ ብዙ ገጠመኝ አለና ደውላችሁ እስኪ ንገሩን። በየቦታው ለየት ለየት ያለ የሰርግ ገጠመኝ ካለ በዚህ አጋጣሚ እናንሳው ብለን ነው።
አዎ፣ አይ ያው ቅድም እንዳልነው እኮ አደጋም አለ እኮ፣ ከዚያ የከፋም አደጋ አለ። ይሄ እኮ ምናልባት የእሷ ጭንቀት ያንን ችግር ላይ ስተት ቻል እንጂ ምንም አልሆነችም። ከዛ በኋላ ግን ከሰርጉ በላይ ከዛ በኋላ የሚቀጥለው የነሱ ህይወት ነው ዋናው ነገር። ስለዚህ ለሙሽሪት እና ለሙሽራው መልካም የጋብቻ ህይወት ነው የምንለው።
ድሮ የተሰራ ነው። ደረጀ ነው የሚያገባው። ሚዜ ደግሞ ነፍሱን ይማረውና ሀብቴ ነው እና የሻምፓኝ part ላይ ሻምፓኝ ላይ ይመጣል።
ይሄ ነገር በዛ ቀን የሚያጋጥምህ ነገር ብዙ ነገር አይረሳም እና ስለዚህ እንኳን እንደዚህ አይነቱ አደጋ አይነት ነገር ማለት ነው። ድንገት ምንም ደግሞ ያልታወቀላት ማለት ነው። ግን ከዛ ነፍስ መስራቷ በኋላ ላይ
የሻምፓኙን ነገር ስናነሳ ሌላም አንድ ትዝ ያለኝ አለ። ሻምፓኙ ያን ይሄ እንኳን ከቀልዱ ውጭ ነው ማለት ቀልዱ ያው ከነቀነቀው በኋላ ሀብቴ ሲያይ ባዶ ነው ነው። ሌላ ሰርግ ላይ ደግሞ ያጋጠሙ መሰለህ፣ ተነቀነቀ፣ ተከፈተ፣ ብርጭቆ ተረስቷል። አዎ፣ የመጀመሪያው ሙሽራ ይመስለኛል በጠርሙስ የጠጣው እዛው ላይ።
እንደውም style ባልና ሚስት አንድ ጠርሙስ ይጠጣሉ ብለን አውቀን ነው። በኋላ ደግሞ ምክንያት ሲሰጥ አውቀን ነው እኮ አንድ ይሆን ብለን style ኡ ለየት ለማድረግ።
እስኪ መልዕክቶች እናድምጥና
በሰርጉ የተነሳ ያጋጠመውን ነው አንድ አድማጫችን የነገረን። ሙሽራው ሰውነቱ ራሱ በጣም ወፍራም ነው አለ እና የእንትኑ ጋር ሲመጣ ሁለት ሙሽሮች የመጣ ነው የሚመስለው። በጣም ትልቅ ሂውጅ ነው። በዛ ላይ ይጠጣል፣ ይጨፍራል። በጣም ነው የሚጨፍረው። ይጠጣል፣ ተነስቶ ይጨፍራል፣ ይጠጣል፣ ተነስቶ ይጨፍራል። Boss ነገር ነው። የሚከለክለው የለም። ዝም ብለው ያዩታል እነሱ። በኋላ እያለ እያለ መጣና ለቀቀ። ምንም በቃ ራሱን እስከ መሳት ከእንትና በፊት በቃ በደጋፊ ተይዞ የወጣው ጨርቅ ሆኖ በቃ የደስታ ነው።
ከኬክ በፊት።
ሙሽሪት ደግሞ ምንም ዝም ብላ ነው የምታየው። ያው ታውቅ ነበር መሰለኝ ከዚህ በፊት።
ስለዚህ የመጀመሪያዋ ሙሽራ ትሆናለች ብዬ ባላስብም ብቻዋን ኬክ ቆረሰች ነው።
በላጤ mode አደረገችው ወዲያው። ባለትዳር mode የነበረው ወዲያው ላጤ mode ስትነካው።
በጣም ግን አስቸጋሪ ነው። አናፍሰህ እንኳን ቶሎ አታስገባው ነበር። የሰርጉ ሰዓት በጣም የተወሰነ ነው።
ስንቱን ታናፍሰዋለህ? እንዲህ አይነቱን ሰው እሱ ሲያወራው እኮ ሁለት ሙሽራ የገባ ይመስለው መጀመሪያ።
እስኪ ኧረ በጣም የሚመስጥ ብዙ ነገር እየተላከልን ነው።
ጎሚስታ ጎሚስታ በጎሚስታ ነፋስ ካልሰጠው በቀር ምን ታናፍሰዋለህ? ይሄን አይነቱ